شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
بسم الله الرحمن الرحيم، الحمد لله الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘው ፕሮግራማችን እነሆ ጀምሯል። ባለፈው ሳምንት ወጣቱና እሴት በሚል ፕሮግራማችን እያነሳን ነበር። ከወንድም ያሲር ጋር ቆይታ አድርገን ነበር። ዛሬ ደግሞ በአላህ ፍቃድ ያው ክፍል ሁለቱን ይዘንላችሁ መጥተናል። በዚህ ፕሮግራም ላይ ሀሳብ አስተያየት ካላችሁ በ page ኦቻችን እንድታደርሱን እያልኩኝ ወደ ፕሮግራም ይገባለሁ። ወንድም ያሲር ያው በድጋሚ ስላገኘው እጅግ አድርጌ አመሰግናለሁ። አንተም ካለ ሰዓት ሰጥተህ እዚህ ስለተገኘ አላህ ኸይር ጀዛን ይክፈል። ያው ባለፈው ሳምንት ስለ ወጣቶችና እሴት አሁን ሀገራችን ያለው ተጨባጭ ምን ይመስላል፣ እሴት የሚለው ምንድን ነው፣ አስፈላጊነት ውስጥ ብለን የተወሰኑ ነገሮችን አንስተን ነበር። አሁን እያጣን ያለነው እሴቶች ምንድን ናቸው? ከ social media ጋር ተያይዞ ያነሳናቸው ሰፊ ሀሳቦች ነበሩ። እንዴት ነው ማህበራዊ ሚዲያ አጠቃቀማችን እያስከተለብን ያለው የእሴት መሸርሸርስ ምን ይመስላል? እንዴት ነው ያን መከላከልስ ምንችለው? ከዛ ጋርም ተያይዞ ደግሞ ዑለማዎች አሁን እዚህ platform ላይ እየገቡ የሚችሉትን ያክል አስተዋጽኦ እያደረጉ ነው። እኛሳ የት ነው ያለን? እነሱን እያገዝን ወይስ ሌሎችን የሚሉትን ሀሳቦች ሳምንት በተወሰነ መልኩ አንሸራሽረን ነበር እና እንደው ለማስታወስ ያክል እሱን እንጀምርና ምንድን ነው እያጣን ያለነው እሴት ብለን ነበር ሳምንት ያቆምነው። ከዛ እንቀጥላለን።
ኢንሻአላህ ያው ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ዐለይሂ ወሰለም። ማሜ በድጋሚ ስለተገናኘን አመሰግናለሁ። ሳምንት በደንብ አንስተነዋል። እያጣናቸው ያሉት እሴቶች ምንድን ናቸው? እሴት ራሱ ምንድን ነው የሚለው ሀሳብ ላይ አውርተናል። ያስ በምን ይጠገናል የሚለውንም አውርተናል። ያኒ ያለፉትን ሀሳቦች ከመድገም እዛው ላይ ያኛው ክፍል ላይ ማየት ይቻላል። በጥቅሉ ግን መፍትሄ እኚህን ሁሉ የሚጠግንልን ከሆኑ መፍትሄዎች አንዱ አንኳሩ ወደ እውቀት መመለስ ነው የሚለው ሀሳብ ላይ ተስማምተን ነበር ያቆምነው። እሴት ስናጣ ምን እንሆናለን የሚለውንም እዛ ላይ በሰፊው ያስቀምጠናል። Almost ለእንስሳ የቀረበ ማንነት ላይ ነው የምንወርደው። Even አላህንም ሊያሳጣን ይችላል፣ እስከ ኩፍር ሊያወርደን ይችላል የሚል ሀሳብ ላይ የተለያዩ ምልከታዎችን ሰጥተን ነው ያቆምንበት። ኢንሻአላህ
ለማስታወስ ያክል ላይ ያነሳ ነው።
ኢንሻአላህ።
በስፋት የፈለጉ ደግሞ መለስ ብለው ያን ቪዲዮ ኢንሻአላህ ጠቃሚ ነውና አይተን ያን ነገር ደግሞ ያው አንዳንዴ ሰምተን ብቻ ለሰዓቱ ብለን ማለፍ ሳይሆን ያን ነገር እኔ የት ነው ያለሁት፣ ያው አንድ ማህበረሰብ የሚቀየረው ሁሉም የየራሱን ድርሻ ሲወጣ ነውና ሁሉም የየራሱን ችግር እየቀረፈ ቢሄድ ይሄ የምንላቸውን ቂሞች ልንመልስ እንችላለን። እና ሁሉም ያው ጥረት ማድረግ አለበት። በአንድ ሰው ወይ በሁለት ሰው ወይ በሆነ አካባቢ ብቻ የሚመለስ አይደለም። የሀገር ጉዳይ ስለሆነ እንደ አጠቃላይ ችግር ለመቅረፍ ሁሉም ራሱንና ለአዲሱ ትውልድም ተርቢያውን የተሻለ ማድረግ አለበት ነው ምለው። አላህ ይወፍቀን። ሌላው ደግሞ እስቲ መለስ ብለን ወደ አላባ ያልነው ሀሳቦች አሉ። አንተም የመጣህበት ሀገር ነውና እዛ አካባቢ ለወጣቶች ይጠቅማል የምንላቸውን ጥሩ ተሞክሮች ለሌሎች አካባቢ share እናደርጋለን። እንደው ሌላ አካባቢ ላይም ደግሞ እንደዚህ አይነት ተሞክሮ ያላቸው ካሉ እንትን ተባዱል ማድረጉ የተሻለ ነው። አንዳንዴ የሆነ አካባቢ ላይ የምታገኛቸው እንትኖች ሌሎች ጋር ቢደርሱ ብለህ ትመኛለህ እና እነዛን ሀሳቦች እናነሳለን እና ዛሬ በአላህ ፍቃድ እንደው የወጣቱ ሚና በሀላባ ምን ይመስላል ከሚለው እንጀምር ኢንሻአላህ።
እሺ ቢስሚላህ አልሐምዱሊላህ ሰላቱ ሰላም ረሱሊላህ። በድጋሚ የወጣቱ ሚና በሀላባ ምን ይመስላል የሚለው ላይ አልሐምዱሊላህ ምናልባት በኋላ ላይ ካነሳነው ወጣቱ የሰሩት ቀደምት ትውልዶች አሉ። አሁን ጥያቄ ይሄ ወጣቱ ላይ ስለሆነ እነሱ ላይ ልምጣና ወጣቱ ሀላባ ላይ ያለው ሚና አልሐምዱሊላህ ጥሩ አድርገው ኮትኩተው ቀደምት አባቶቹ አሳድገውታል። አልሐምዱሊላህ ይህን ስል እንደው ዝም ብሎ የሚዲያ ወሬ ሳይሆን በአካል በተጨባጭ ሄዶ የሚያይ ሰው የሚረዳውና በተግባር የሚያየው ነው።
ምናልባት ለተመልካቾቻችን ሀላባን በደንብ የማያውቅ ካለ ሀላባ ማለት በድሮ ደቡብ ክልል አሁን ማዕከላዊ ኢትዮጵያ በተባለው ክልል ላይ የምትገኝ ከአዲስ አበባ 245 ኪሎ ሜትር ርቀት ላይ የምትገኝ የስልጤ ጎረቤት የሆነች ከተማ ነች። እዛ ከተማ ላይ የወጣቱ ዲናዊ እንቅስቃሴ ላይ ያለው ሚና ምን ይመስላል ለሚለው አልሐምዱሊላህ እንዳልኩ ነው። አባቶች ኮትኩተው በሰሩት ልክ በዛ ልክ ተለፍቶ ዲን ኺድማ ሲባል የሀላባ ወጣት ይንገበገባል። አንድ ሰዓት እሽቅድድም ነው። እኔ ልስራ እኔ ልስራ የሚል ነው ዲን ኪድሚያ ላይ። ኸይር ነገር ሲባል እኔ ልስራ እኔ ልስራ ነው ሩጫው። ህመም አለበት የሀላባ ወጣት። ምንድነው ህመሙ? ጎረቤቶቹን ተነጥቋል። ግልጽ ነው። ሀላባ ዙሪያ ጎረቤት ላይ ያሉት የሌላ እምነት ተከታዮች ናቸው።
በፊት ሙስሊም የነበሩ
በፊት ሙስሊም የነበሩ ሀዲያ ታሪኳን የምታውቁ ነው። Totally ሙስሊም የሙስሊም ሱልጣኔት ሁላ የነበረበት ሀገር ነው ሀዲያ። አሁንም የሚኖረውን ነዋሪ እንዳለ ብታየው አባቱን ጠርተህ ከዛ ወይ አያቱን ወይ ራሱ አባቱን ስትጠራ ሙስሊም ነው። ትውልድ በጥናት ተሰርቶ የ20 ዓመት የ30 ዓመት ረጅም ዓመት ፕሮጀክት ተይዞ ሚሽነሪዎች ያጠቁት ከተማ ነው ሀዲያ ዞን ማለት ነው። በዛው ከሌላም ጎረቤቶች አሉ ዙሪያው ላይ ያሉት። አሁን ህመም አለበት ምልህ ጎረቤቶቹን አጥቷል። ግልጽ ነው። ጎረቤቱ በኩርፍ ተነጥቋል።
ሀላባስ ሙስሊም ነው?
አልሐምዱሊላህ ሀላባ 100% 90 ምናምን 99% ሙስሊም ነው።
ማሻአላህ።
ኢላ ከተማ ውስጥ ከሌላ አካባቢ መጥተው ለንግድ ሰፍረው የሚኖሩ ሲቀሩ ብሔሩ ዙሪያው ገጠሩ ያለው እንዳለ ሙስሊም ነው። እና ያ ህመም አለበት። ያን ህመም ለማሻር መስሎ በታየው ዲናዊ ክድሚያ ላይ ሁሉ ዘሎ ነው የሚገባው። ለዛ ነው እንትኑ የመጣው። ሌላው የሀላባ ያለው የወጣቱ ሚና ምንድን ነው? አንድነቱ ላይ አይደራደርም። ይሄም የአባቶች ስራ ነው። በኋላ ምናልባት ስለነሱ ካነሳን አወሳልሃለሁ። አባቶቹ የሰጡትን ኒዕማ ምንድን ነው? አንድነት ነው። አንድነት ላይ አይደራደርም። ስልክ ወሬ አይደለም። በተለይ ከዲን ወጣ ያለ አካል ከሌላ እምነት የሆነም ይሁን or ከፖለቲካም ይሁን ወይ ደግሞ ከእዛው ዲን ውስጥ ሲጀመር ዲን ውስጥ ፊርቃ ለመፍጠር ሀላባ ላይ የሚንቀሳቀስ ብዙም የለም። በቃ አንድነትም የሚረብሽ ነገር ሲያገኝ ያመዋል። ያን ሊበጠብጥ የፈለገን ሰው
ከገረመኝ ነገር ራሱ አንዱ ይሄ ነው።
ጎትተው ያወጡታል። ግልጽ ነው። ያ ያለው ሚና ነው። ኢንሻአላህ
ያው ነጥቡ ላይ ስንደርስ በስፋት እናነሳዋለን ብዬ ነው።
በስፋት እናወራዋለን ኢንሻአላህ።
ሌላው ደግሞ የሀላባ ወጣት ያው ቅድም እያነሳን ነበር አይደለ? እውቀት ዋነኛው አንኳር እንደሆነ አንድ ሰው ብዙ ነገር ሊገነባ ሊቀይር የሚችለው የሆነ እውቀት ሲኖረው ነው። እውቀት ፍለጋ ጋር ተያይዞ ያለው ትስስርስ ምን ይመስላል የሚለውን ብታነሳልኝ።
ወላሂ በጥቅሉ ሀላባ የብዙ ዓሊሞች ሀገር ናት። የዓሊሞች ሀገር ናት ስለ የሆነ generation ላይ አሁን ወጣቱን ሳይምልህ ከኛ ቀድሞ የነበረው generation በዓሊም የተጥለቀለቀች ሀገር ናት። በጣም ምሩቆች ምናምን ትልልቅ ዑለማዎች ያሉበት ሀገር ናቸው። የነ ማልበልክ የነ ዶክተር ጀይላን batch የሆኑ እንግዲህ አንድ ከተማ ላይ 20 30 የሆኑ ዑለማዎች ያሉባት ከተማ ናት። እነሱም ለፍተው ትውልድ አፍርተዋል። ከወጣቱ አንድ step ቀደም የሚል ጎልማሳዎችን አሁን በ45 ምናምን 50 አካባቢ እድሜ ላይ ያሉ ጎልማሳዎችን ፈጥረዋል። ይሄ chain ግን አሁን ትንሽ ስጋት ያለው ወጣቱ እንደነገርኩ ቅድም በዲን ኺድማ፣ በዲን ነሻጣ፣ ለዲን ባለው ፍቅር በነገርኩ በጎረቤቱ መነጠቅ ብዙ ቁስል ስላለበት ለዲን ሟች ወጣት ነው። ግልጽ ነው። ትንሽ ግን እኛ ሀላባ ወጣት ጋር እንደ generally እንደ ኢትዮጵያም ወጣቱ ጋር ያለው ችግር ነው። ግን ወደ ሀላባው ስለጠየቀኝ ሀላባው ላይ ያለው ችግር ለእውቀት ያለን ትኩረት እየቀነሰ ነው። የዓሊም ሀገር ናት። ዓሊም በጣም ያለበት ሀገር ነው። ከተለያዩ ከተሞች ኢልም ፍለጋ ወደ ሀላባ ብዙ የሚመጡ ደረሶች ነበሩ። እስካሁንም ድረስ ህይወታቸውን ሰጥተው ኢልም ላይ የለፉ አባቶቻችን አሉ፣ መሻይኾች የሞቱም አሉ፣ ወደ አኼራ ሄዱ አላህ ይርሐማቸው፣ በህይወት ያሉም አሉ። ያ ከመሆኑም ጋር ግን አሁን አሁን ከቅርብ ጊዜ ወዲህ ያለው በእኛ እድሜና ወደ ታች ያለው ወጣት ለኢልም ያለው እይታ ለኢልም ያለው ትኩረት እየወረደና ዲን ላይ መስራት ለዲን መሯሯጥ በዚህ መግባት በዚህ መውጣት የሆነ የመብቃቃት ስሜት ላይ እያደረገው ነው። ይሄ አደጋ ነው። ይሄን እንድንመለስና እንድንስተካከል ማይካድ ያለው ሀላባ ላይ ያለ ድክመት ነው። ይህን ስል አሁንም ቅድም እንዳልኩ generally ሁሉንም ማጥቃቴ አይደለም። አሉ ደግሞ إلا ما رحم ربي እንደሚባለው በእውቀት ላይ የሚፍጨረጨሩ ወጣቶች፣ የሚለፉ ወጣቶች አሉ። አላህ ያበርታቸው። ግን እንደ mass ስናየው የሚበዙት ለእውቀት ትኩረት ያልሰጡ ናቸው። ይሄ ከምን መጣ ካልከኝ አላህ ይሰትረን። ምናልባት ይህ ሀሳብ እንደ ሀላባ ወጣት ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያም ወጣት ወደ እውቀት መሄድ ምን ከለከለን የሚለውን ካጠናን አብዛኞቹ ዑለሞች ከሚስማሙበት መስመር አንዱ ወንጀል ነው ወደ እውቀት መሄድ የሚከለክለው። እውቀት ብርሃን ነው፣ ኑር ነው፣ የአላህ ብርሃን ነው። ወንጀል ደግሞ ظላም ነው፣ ጨለማ ነው። ሁለቱን አስማምቶ መሄድ ከባድ ነው። ገብቶሃል? ቀኑ ሙሉ ስለሆነች ሴት እያሰበ የሚውል ወጣት፣ ቀኑ ሙሉ ወይ ሳምንቱ ሙሉ ስለ ሚኪያጅ፣ ይሄ ስለ ሜካፓ፣ ስለ ገላዋ፣ ስለ ውፍረቷ፣ ስለ shape ዋ ስታስብ የምትውል እንስት ወጣት ስለ እውቀት እንደው ምኞት ቢኖራት ሁላ ጭንቅላቷ busy ነው። ገብቶሃል? አሁን አይነ አናት አናት የሆኑ ወንጀሎችን አላንሳ ብዬ ነው። ዝሙት አለ፣ ኸምር አለ መሰል። ከዛም አነስ ሲል በሞባይል የሚሰሩ ብዙ ወንጀሎች አሉ ተደብቆ የሚሰሩ። ከዛም አነስ ስትል በአካልም የሚደረጉ ወንጀሎች ይኖራሉ። ይሄ ወንጀል ጭንቅላታችንን ሞልቶ ሳለ መስራት ሌላ ነው፣ አለመስራት ሌላ ነው። ጭንቅላትህ ውስጥ የወንጀል እሳቤዎች እስካሉ ድረስ ወደ እውቀት በር ይዘጋብሃል። ይሄን አያይዘው ኢማም ሻፊዒ ምን ይላሉ ለኡስታዛቸው ወኪዕ? ኢማም ሻፊዒ ማለት ትልቅ ያኒ ከኡማ አንኳር ሰዎች አንዱ ናቸው። የሒፍዛቸው ጥንካሬ እንደምታውቁት ሁሉ ሙሻሂድ እንደሚያውቀው እንዲህ አንድ page አዩ ሽምድድ ነው በቃ። እንደው ሙአሪኮች ሲናገሩ ሁለት page እንዲህ ተከፍቶ ካለ አንድ ላይ አያዩትም አሉ። አንዱን page በሆነ በጨርቅ ወይ በእጃቸው ሸፍነው አንዱን ነው የሚያፍዙት። ሁለቱንም ካዩ ሁለቱም ይታፈዝባቸዋል። ገብተዋል። ይሄን ያህል የዕልም ጥንካሬ ያላቸው ኢማም ሻፊዒ ድንገት አንድ ቀን የሆነች ሴት በመንገድ ስታልፍ እግሯን አካባቢ እግሯ ታያቸው ነው ወስመሰል ያቺ ነገር ተከሰተች። እግሯን የታየው ያኔ ብዙም ነገር እንደኛ አይደለም። እግሯን አዩና ቶሎ ዞር አሉ። ከዛ ሂፍዝ ቢሉ እምቢ አለ፣ ቢሉ እንደዛ ሸምዳጅ የነበሩ ሰውዬ እምቢ አላቸው። ኡስታዛቸው ወኪዕ የሚባሉ ኡስታዛቸው ጋር ሄዱና ያ ወኪዕ እንዲህ እንዲህ ሂፍዝ ምን አለ። ከዛ ገጠሙ። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وأخبرني بأن العلم نور ونور الله لا يهدى لعاصي። ለወኪዕ ኡስታዜ ሄጄ ዒልም ከበደኝ፣ መሸምደድ ከበደኝ፣ ምንድን ነው ችግሬ ብዬ ጠየቅኩት። فأرشدني إلى ترك المعاصي፣ معاصي ወንጀል ማለት ነው። አስብ ለማን ነው ኢማም ሻፊዒ ኢማም ገብቶሃል? ለኢማም ሻፊዒ ኡስታዛቸው ወኪዕ ምንድን ነው የሰጣቸው ጥቆማ? ኢልምን ከፈለክ فأرشدني إلى ترك المعاصي ወንጀል ተው ብሎ መከረኝ። وأخبرني بأن العلم نور ونور الله لا يؤتاه عاص أو لا يهدى لعاصي። ይህ የአላህ እውቀት ብርሃን ነው። የአላህ ብርሃን ደግሞ ለዓሲ አይሰጥም፣ ለወንጀለኛ አይሰጥም ብሏልና አንዱን ወጣቶች ወደ እውቀት በር እንዳንሄድ የደነቀረብን የሀላባም ወጣት ይሁን ማንኛውም ወጣት ወንጀል ነው።
ለወንጀለኛ
ራሳችንን እንፈትሽ። ኢልም መንገድ መሄድ የምንፈልግ ከሆነ እንትን እንበል፣ እንተዋወቃለን። ሁላችንም አይባችንን እንተዋወቃለን። አላህ የሰተረውን ያችን ያችን እናጥራ። ሁለተኛው ደግሞ ወደ ኢልም እንዳይሄድ መንገድ የሚዘጋ ነገር ምንድን ነው? መንገዱን መፍራት። ገብቶሃል? መንገዱን መፍራት ስለ አሁን ስለ አሊሞች ታሪክ ምናምን ስትሰማ 40 ዓመት እንደዚህ ለፍተው 10 20 ዓመት እንዲህ ስደት ላይ እንዲሆነው በዚህ ገብተው በዚህ ወጡ፣ so ይሄ ነገር እኔን አይመለከትም። አግኝተኛል ሀሳቤን። መንገዱን ሳትጀምረው መፍራት የግድ ፉላንና አላን 40 ዓመት ስለፈጁ አንተም ዒልም ልታገኝ 40 ዓመት ለአንተ ላይጠበቅ ይችላል። 20 ዓመት ሊበቃህ ይችላል። 10 ዓመት ሊበቃህ ይችላል። ገብቶሃል ሀሳቤ?
እንዳንተ ፍጥነት ነው። በፊት ብዙ ነገር አለ፣ የትራንስፖርት የምን
በፊት ያኔ የጎደለባቸው ምናምን ነገር ይሆናል ያቆየው ያ ነው።
ያ ነው።
አሁን ወደዚህ ደግሞ ያመጣው መንገዱን ሳይጀምር መፍራት ማለት ነው። አንድ ዶክተር ያስር አልሕዘይሚ የሚባል አሪፍ ተናጋሪ ምን ይላል? الفشل هو التجربة التي تسبق النجاح فلا تيأس ይላሉ። الفشل هي التجربة التي تسبق النجاح። فشل ውድቀት ብለን እኛ የምንሰይመው ነገር by the way ውድቀት አይደለም። ውድቀት የሚባለው ነገር ከመሞከር በፊት ወደ ስኬትህ ስትሄድ ከስኬትህ በፊት የምትፈራው ነገር ነው።
ወደዛ ሳትሄድ በፊት ማለት
ወደዛ ሳትሄድ የምትፈራው ነገር ነው። ሳትሞክር የሚፈራ ነገር የለም። ለዛ ሞክረህ ከዛ በኋላ ታያለህ። ለዛ ተስፋ አትቁረጥና ሞክር ነው የሚለው። ይሄ ፍርሃት አያስፈልግም። ግልጽ ነው። ያኔ አላህ ከወፈቀህ ዓሊም ትሆናለህ።
ካልሆነም ደግሞ ያደረሰ ዳዒ ትሆናለህ። ያደረሰህ ቦታ ብቻ ትደርሳለህ። አንዲት የነቢዩን መልእክትም ታስተላልፋለህ። በዛ ልክ ሳንፈራ የእውቀትን መንገድ እንጀምር።
እንደው ምን አስታወስከኝ እዚህ ጋር አንዳንድ ወጣቶች እንደዚህ አይነት ሀሳቦች ሲነሱ ለምን አትማርም እንደዚህ ኢልም አትቀስምም ምናምን ተብሎ ይሄ ሀሳብ ሲነሳ በሰሃቦች ጊዜ እኮ ካሊድም አለ፣ ዑመርም አለ፣ አቡበክርም አለ ይለዋል። ማለት አንዳንዱ የተፈጠረው ዲንን በቃ በጉልበትም በዚህ ለመካደም ነው። አንዳንዱ ደግሞ አሊም ሆኖ እንዲያስቀራ ነው። አንዳንዱ ደግሞ መሪ እንዲሆን ነው የሚሉ ሀሳቦች ይነሳሉ። እንደዚህ አይነት ጥያቄ የለም እናንተ አካባቢ?
ወላሂ ይሄን እንደኛ አካባቢ ሳይሆን እንደ ጀነራል ስናየው ትክክለኛ እይታውን ዑለማዎች ቢያስቀምጡበትም እንዲህ የሚለው ወጣት ጠይብ እሱ ምን ላይ ነው? ችግር የለ። የግድ ሁሉ ሰው ዓሊም ይሁን አይደለም። ግልጽ ነው። ግን ኻሊድም አለ ሰሓቦች ላይ፣ አብደላህ ብን መስዑድ እንዳለ ኻሊድም አለ ምናምን የሚል ወጣት እሱ ምን እየሰራ ነው? ኻሊድን እየሰራ ነው። ግልጽ ነው ሀሳቤ ከሆነ ልንስማማ እንችላለን።
እሱ ራሱ
ገብቶሃል?
በዛ ደረጃ ከሆነ
በብሩ ዲንን ለመስራት ብሩን ነይቶ እየታገለ ነው። ትልቅ ጂሃድ ነው። ከዚህ ጋር ጥል የለንም። ትልቅ ከበርቴ ሆኖ በሐላል ተጉዞ ዲኑን ለመካደም የሚሞክር አሊም እኮ አሊም ሆኖ ብር ከሌለ ደግሞ አይሰራም ስራ። ትልቅ ጂሃድ ነው፣ እንስማማለን። እሱንም ግን እንዲህ ብሎ ራሳቸውን የውሸት ከኢልም ማራቂያ ምክንያት የሚያቀርቡ ሰዎች ምን ላይ ነህ አንተ? እስቲ ፈትሽ። ካሊድ አለ of course፣ አዎ شغلني الجهاد عن التعلم كثير من الآيات ብሏል። ጂሃድ ቁርአንን ቁጭ ብዬ እንዳልማር ብዙ busy አድርጎኛል። ግን ሰይፉላህ አልመስሉል ነው ካሊድ። አብደላህ ብን መስዑድ ከነቅጥነቱ ጀግና ሰሓባ ነው፣ አሊም ነው። ሁሉም ፈን አለው፣ በዚህ አንጣላም። ግን ይሄን የሚጠቀሙ ወጣቶች አብዛኞቹ እኔንም ጨምሮ እሺ የትኛው ፈን ላይ ነህ አንተ?
ሜዳው ላይ ሳትኖር
ሜዳው ላይ ሳትኖር ከኢልሙ ለመሸሽ የምታቀርበው ከሆነ ተቀባይነት የሌለው ዑዝር ነው። ግን ብትሞክር እንደ አጠቃላይ general knowledge ያኒ የዲን ጥልቅ ዒልም ሳይሆን ጀነራል መሰረታዊ ዒልሞች ዋጅብ ነው ለሙስሊም። ስልክ At least ሰላትህን ልትሰግድ በስርዓት ምንድን ነው አርካኗ፣ ምንድን ነው ሽሩጧ የሚለውን ማወቅ አለብህ።
በነፍስ ወከፍ ነው።
ዝም ብለህ በደመ ነፍስ አይሰራም። ያ ከመሆኑም ጋር ግን ስር ሰደድ አሊምም ለመሆን ሲኬድ ያሉ አዋኢቆች አንደኛው ወንጀል ነው ብለናል። ሁለተኛው መንገዱን ለመጀመር መፍራት ነው ብለናል። ሶስተኛው ደግሞ የሚሆነው የመጨረሻ ማነሳው በጣም እየተበላን እየተሳሳትን ያለን ነገሮች ትንሽ አረብኛ የሚሞክር or ደግሞ Google search ማድረግ የሚችል ምናምን ወጣት በዚህ ይሸወዳል። በምን ይሸወዳል? ያንን ነገር ያነባል። ምን ይላል? አሊሞቹ ያወሩትን አረፍተ ነገር ማውራት ሲችል ሚዲያ ላይ ማለት ነው አሊም የሆነ ይመስላል። በዚች ይቆጠባል። ስህተት ነው ይሄ። ከኢንተርኔት ከምናምን of course እውቀት ይገኛል፣ አልቃወምም። ግን እዛች የምንቀነጨበጭብባት እውቀት መሰረታዊ እውቀት ላይሆን አይችልም። ግልጽ ነው። መሬት ላይረግጥ ይችላል። ቁጭ ብለን ከሸይኮች እግር የተወሰነ ዒልም መውሰድ አለብን። ከተለያየ አይነት method አሁን ወደ ሚዲያም እየመጣ ነው። ከሚዲያም የወረደውንም ዒልም መሰረታዊ አድርገን እንደዚህ እንደ ጨበጣ ሳይሆን በስርዓት ኪታብ ወይ ደርስ አድርገነው ከተከታተልን ዒልም ይሆናል። ምን ይላሉ? لا يزال المرء عالما ما دام في طلب العلم فإذا ظن أنه علم فقد جهل ይላል። ሰውየው ዒልም ፍለጋ ላይ እስከሆነ ድረስ ዓሊም ነው። ዒልም ፍለጋን አሁንም ማወቅ ፈልጋለሁ ማወቅ ፈልጋለሁ እያለ እየጨመረ فإذا ظن أنه علم فقد جهل። የሆነ ሰዓት አዎ no በቃ እኔ እውቀት ላይ ደርሻለሁ ካለ ጃሂል ሆነ፣ እዛች moment ላይ ወደ ጅህልና ነው የተመለሰው ይላሉና ወንጀላችንን እናስተካክል። ለሐላባ ወጣቶችም ለጥቅል ለማንኛውም ከወንጀል እንራቅ። ወደ ኢልም መንገድ ስንፈልግ መንገዱን አንፍራው። ወላሂ መንገዱ ደግሞ በጣም ደስ من سلك طريقا የሚለውን ሐዲስ አጥኑ፣ መንገዱ እንዴት እንደሚያምር። አሳ ነባሪ ወንዝ ውስጥ ሆኖ ለአንተ እስትግፋር ያደርግልሃል። ዒልም መንገድ ላይ ስትወጣ መላይኮች ሰማይ ላይ ሆኖ من سلك طريقا የሚለውን ሐዲስ ገብታችሁ እንደተጠኑት ዑለማዎች የሚሸርሑትን ሸርሕ ማለት ነው።
እንደው አፏን እዚች ጋር ላቋርጥ፣ እረፍት ወስደን እንምጣና ሀሳቧን እንቀጥል።
እሺ ኢንሻአላህ።
የተወደዳችሁ ተመልካቾቻችን ፕሮግራማችን አላበቃም። አፍታ እረፍት ወስደን እንመለሳለን። ሳትርቁ ጠብቁ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.
ብስሚላህ ራህማን ራሂም። የተወደዳችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። ወዳችሁና ፈቅዳችሁ እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። ፕሮግራማችን አሁንም ይቀጥላል። ለአላህ ብሎ የእውቀትን መንገድ የፈለገ የሚለውን ሀሳብ እያነሳ ነበረ ያቋረጥኩ። አፎን ያው ሰዓት ነው።
ያው እሷን ሐዲስ አጥኗት ለማለት ነው።
ከወንጀል እንራቅ ወደ ኢልም መንገድ ለመሄድ። ወደ ኢልም መንገድን የሚዘጉ ነገር ወንጀል ነው። ብዙ ዑለማዎች እንደሚሉት መንገዱን አንፍራው፣ የመንገዱን ትሩፋቶች እናጥና እስቲ፣ ይስቡናል፣ ራሱ attract ያደርጉናል። ሶስተኛው ደግሞ በትናንሽ እውቀት አንብቃቃ። ፌስቡክ ላይ የምናነበው፣ ሚዲያ ላይ የምናየው፣ የሆነች ቦታ የምናዳምጠው እውቀት አይደለም፣ እሱ መረጃ ነው። ገብቶሃል? መረጃና እውቀትን ለይተን፣ እውቀት ማለት መሰረቱን ይዘህ ከስሩ ጀምረህ የሆነን መጽሐፍ ወይ የሆነን ኪታብ አጥንተህ ስትጨርስ ነው እውቀት እያስክ ነው የሚባለው። ከሌላ ቦታ ሰብሰብ የምታደርገው የሚዲያው ምናምን መረጃ ነው የሚሆነው። እና እኚህን ሶስት method ኦች of course የአላህን ተቅዋ ጨምረንበት واتقوا الله ويعلمكم الله እንደሚባለው የእውቀት መሰረቱም ተቅዋን ይፈልጋል። Of course እሷን ጨምረንበት ወደ እውቀት እንጓዝ። ኢንሻአላህ አባቶቻችን የለፉበትን መንገድ ማስቀጠል እንችላለን።
ማሻአላህ። ሌላው ደግሞ እንዲነሳ እንደው የምፈልገው ሀሳብ አንድ ያስተዋልኩት ነገር አለ። ያው ሌሎች ሰዎችም ምናልባት ወደዚች ሀገር ተጉዘው ከሆነ ይገነዘቡኛል ወይ ይረዱኛል ብዬ ተስፋ አድርጋለሁ። የሆነ እንግዳ፣ ኢትዮጵያ በባህሪዋ እንግዳ ተቀባይ ናት ተብሎ ይነገርልናል አይደል? በዛ ደረጃ ባንሆንም ማለት ነው። ብዙ ጊዜ ይወራል። እንግዳ ተቀባይ ናት፣ እኛ በጣም ደስ ይለናል ምናምን ይላል። ግን ሀገራችን ላይ ለትንሽ ሴንቲሜትር መሬት ሰው የሚጋደልባት ሀገር ናት። ገፋብኝ ገፋብኝ በሚለው ግን ወደ ሀላባ ላይ በሄድኩበት አጋጣሚ ደስ የሚል ነገር አይቻለሁ። በቃ የእውነት እንግዳ ተቀባይ ነው ማለት ይሄ የሆነ ለሙጃመላ ሳይሆን በአይኔ ያየሁትን ነው እኔ የምነግርህና ይሄ ነገር ከየት የመጣ ነው፣ እንዴት ተገነባ የሚለውን ብታነሳልኝ።
ወላሂ ማሻአላህ አሁንም እኔ ባገኘሁት መድረክ ሁሉ በተለይ ስለ ሀላባ ሲነሳ የሆነ generation አለ። በቃ ሁሌ ላመሰግነው የምፈልገው ሀላባን የዛሬን ሀላባ የሰጠን የሆኑ ጄኔሬሽኖች አሉ፣ የሆኑ መሻይኾች አሉ፣ ለፍተው ሰርተውባት ነው። እንደው ስለነሱ 5 ደቂቃ ለማውራት ያህል ጅምር ላይ ትልልቅ መሻይኾች ሼክ ሰይድ አሊ የሚባሉ ሼኾች ነበሩ። ከነሱ ቀጥሎ የነሱ ልጅ ሼክ ሰይድ መኪ የሚባሉ አሉ። ለሀላባ ትልቅ ውለታን የዋሉ ትልልቅ ዑለማዎች ናቸው። እኚህ ዑለማዎች ድሮ ሀላባ ላይ ዲን ባልነበረ ጊዜ፣ በተለይ ሼክ ሰይድ አሊ ዲን ባልነበረ ጊዜ ከሀላባ ኢልምን ፍለጋ ተሰደው ወጡ። ሀላባ በልምድ ምን አለ መሰለህ፣ ሌላም አገር ገጠሮች ላይ ያለ ይመስለኛል። ልጆችን ሲወልድ አንዱን ልጅ ለዲን ይነይታል። ለዲን ይነይታል ሲል ለኢልም ይነይታል። አንዱን አርሰህ ምን ብለህ እህል አምጣልኝ፣ አንዱን የሆነ ነገር አድርግ፣ ግን አንድ ልጅ ከአንድ ቤተሰብ
ግዴታ ነው።
ለኢልም ይነየታል። እና እኚህ አባት ሼክ ሰዒድ አሊ ለኢልም ወጡ ከሀገር የመጀመሪያ ጊዜ ማለት ነው። ይሄ of course ከ60 ምናምን ረጅም ዓመቱ በፊት ያለው ወሬ ነው የማወራ። ወጡ። ዘቢሞላ የሚባሉ ሼክ ወደ ቅቤና አካባቢ ያሉ እዛ ሄዱ፣ ኢልም ሰበሰቡ። በጣም ፈጣን አሊም ሆኑ። የሼኹ እንደው የዛ አካባቢ የዘቢሞላው ሼክ ወዷቸው ወደ ሀገራቸው መመለስ ሁላ ከልክሏቸው ነበር ይባላል በታሪክ። ተመለሱ። ግን አይ ሀገሬ ጨለማ ላይ ነው ያለችው፣ ዲን አልተስፋፋም፣ ዲንን ማስተማር አለብኝ ብለው ወደ ሀገራቸው ተመለሱ። ጥሩ ልጅ አላህ ሰጣቸው፣ ሼክ ሰይድ መኪ የሚባሉ። ከነሱ ጋር ተባብረው ሀገሩ ላይ እውቅናም ያኒ ተቀባይነትም ምንም አገኙ። ትልቅ ታሪክ ሰሩ። ትልቅ የዒልም መሰረት ለመጣል ትልቅ ታሪክ ሰሩ። እንዴት ነው የዒልም አባት ብቻ ሳይሆን የሀገር እንደ ገዢም ነገር ተደረጉ። ገብቷል። ሀገር ገዢም ነገር ተደረጉ። Of course ከላይ ከመንግስት ምናምን ተብሎ ግራዝማች ቀኛዝማች ምናምን የሚባል ይኖራል። ግን ደግሞ የአካባቢው ተቀባይነት ያለው ሀገሩን የሚመራ አለ ያኔ በጊዜው። እንደዛም የሀገር መሪ መሆኑ ሼክ ሰይድ መኪ ሰይድ አሊ በኋላ ክፍት ሰው ናቸው ልባቸው። ገብቷል። የሆኑ ወጣቶች ተፈጠሩ። የሆነ ሰዓት ደግሞ ዒልም ያኔ ይሄ ከተሰውፉም ጋር ተያይዞ ዒልም በዛ አይነት መንገድ ነበር ያለው። ደስ ያኔ ሀላባ አካባቢ ለየት የሚለው አይተህ ከሆነ ኺላፍ ምናምን ጭቅጭቅ የለም። እኚህ ሼክ የሆኑ ወጣቶችን እውቀት ላይ መሰራት አለበት፣ እውቀት ላይ መለፋት አለበት ተብሎ ሼህ ሰይድ መኪ ማለት ነው የሆኑ ወጣቶችን ወደ ኢልም ማሰማራት እንዳለባቸው ማሰብ ተጀመረ። ወጣቶቹም ኢልምን ፍለጋ ለመንቀሳቀስ ፍላጎታቸው ጨመረ። ወላሂ ነው የምልህ ወደ 19 20 የሚጠጉ of course እነሱ ሼህ ሰይድ መኪ ብቻ ሳይሆኑ ሌላ አጋዦችም እነ ሀጂ ናስር የሚባሉ ሌላ ትልልቅ እና ሀጂ እስማኤል የሚባሉ ትልልቅ ሌሎችም አጋዦች ኖረው እና አብዱልቃድር አልጀበርቲ የሚባሉ ኖረው አንድ 19 20 የሚሆኑ ወጣቶችን ለዒልም ወደ በመሊክ ፈይሰል ጊዜ ይመስለኛል ወደ ሳውዲ አረቢያ እንዲገቡ ተደረገ። አስራ ምናምን ወጣቶች ባልሳሳት 20 አካባቢ 20 ምናምን ወጣቶች ኢልም ሊቀሩ ወደ ሳውዲ ተላኩ። ጃሚያ ኢስላሚያ ማለት ነው። ተልከው ወደ 20 ምናምን የሚቆጠሩ ወጣቶች አስራ ምናምን ዓመት እዛ ሀገር ዒልም ቀሩ። ታሪክ ላይ ስሰማ እንደው ድሮ በድሮው ጊዜ እንዴት ወደ ሳዑዲ ትልካላችሁ ወደ ዋሃብያ ሀገር እንደዚህ ምናምን ሲባል ልባቸው ክፍት መሆናቸውን ልነግርህ ነው። ኢልም ነው፣ እኔ ቁርአን ነው እንዲማሩልኝ የላኩት፣ የሀገሬን ሰው ኢልም እንዲያስተምሩ ነው የፈለግኩት። ይምጡና ከኢልም ውጭ ከቁርአን ቁርአንን ከነገሩኝ ይቀበላቸዋለሁ። ከቁርአን ውጭ ካወሩ ደግሞ ችግር የለም፣ ጊዜው እንትን ስለሆነ አደብ እናስይዛቸዋለን አሉ።
ጥሩ እይታ ነበር።
ሄዱ። እነዛ ሰዎች አስራ ምናምን ዓመት ኢልም ቀርተው መጡ። እነዛም ሲመጡ ደግሞ ምነግርህ የሀላባ ልቡ ክፍት ነው፣ ዲንን ብቻ ነው የሚወደው። ገብቶሃል? መጡና እኔ አለው አሊም አሊም አልተጫወቱም። መጥተው እኚህ ሼክ እግር ስር መልሰው ታዛዥ ሆነው ቁጭ አሉ። ገብቶሃል? ከዛ ወደ የመስጂድ ለሁሉም በየቦታው መስጂድ እየከፈቱ ኢማም እያደረጓቸው ምን እያሉ በጣም ደግሞ አጂብ የሚሆነኝ እኔ ያ ትውልድ የሚገርመኝ ነገር ያ ጊዜ ማለት ትምህርት ስምክን እየቀየርክ የምትማርበት ነው። መሐመድ ያስር ምናምን እያልክ የምትማርበት ጊዜ አልነበረም። ገብቶሃል ሀሳቤ? ስምህ ከበደ መኮንን አየለ ምናምን እየሆነ የምትማርበት ጊዜ። በዛ ጊዜ ሀላባ ላይ ምን አደረጉ? ልጄን ወይም ሙስሊሙ ማህበረሰብ ልጁን ወደ ትምህርት ወደ ስሙን እየቀየረ የሚማርበት ትምህርት ቤት ለምንድን የሚላከው? ያ ከሚሆን አገሬ ነው፣ መሬት አለ፣ ህዝቤ ነው። ስንት ሺህ ካሬ ሜትር እስከ ዛሬ ያለ ማለት ነው። ቁጥሩን እንዳልሳሳት ነው። ከ60,000 በላይ ካሬ ሜትር ይመስለኛል። ትልቅ ለእውቀት ትልቅ ግቢ ገነቡ። እዛ ግቢ ላይ እነዚህ ሰዎች ሁለት ነገር አደረጉ። አካዳሚክ ትምህርትም ሰው እንዲማር ሀሁ እንዲማር ገብተዋል። እነዛ ደግሞ ከሳውዲ ተምሮ የሚመጡትም ሲመጡ መጥተው ስራ እንዳይፈቱ ምንድን ነው ማድረግ የሚችሉት? እውቀትን ማሰራጨት አይደል? መጥተው እነሱም እውቀታቸውን ይሄ አረብኛና የፊቅህ ትምህርት የሚበትኑበት ማዕከል ብለው ትልቅ ትምህርት ቤት ከፈቱ። ትልቅ መሬት ነይተው of course ይሄ ሲሰራ ሀጂ ናስር የሚባሉ ትልቅ አላህ ይርሐማቸው የሞቱ ሼክ አሉ። እነሱም ትልቅ ተጋድሎ አድርገው ከሼሆች ጎን ሆነው የአንበሳውን ድርሻ ሁለቱም ወስደው ትልቅ የኢልም ማዕከል ከፈቱ። የኢልም ማዕከሉ እስከ ዛሬ ትምህርት ቤቱ እስከ ዛሬ አለ። ያ ትውልድ የገነባው ያኔ ስም ቀይረህ መማር ባለብህ ጊዜ እስላማዊ ትምህርት ቤት የከፈቱ ሰዎች ገብቷል ሀሳቤ። አርቀው የሚያስቡ ትውልዶች ነበሩ። መጡ እነዛ ሰዎች ምንም ክፍፍል ምንም ጭቅጭቅ የለም። ኢማም ኢማም ሆኑ በየመስጂድ ማስቀራት ጀመሩ። በየመስጊድ ትምህርት ቤቷ ላይ ሰብሰብ ብለው ወጣቶችን ይሄ ወጣት እንዴት ተፈጠረ ላልከኝ ጥያቄ ነው። ወጣቶች
እነሱ ናቸው የሰሩት እናንተን ማለት ነው።
ወጣቶቹን ሰብስበው እዛ ትምህርት ቤት ላይ አረብኛም maths ም ፊቅህም English ም ገብተዋል። ሁለቱንም እንዲማሩ። ስለ ዛሬ አይደለም ማውራ፣ ይሄ ነገር ዛሬ ላይ ተራ ነገር ነው። አንድ ትምህርት ቤት ላይ አረብኛም ቁርአንም ምናምንም መማር ተወራጅ ነው።
በዛ ጊዜ ቅድም ባነሳህልኝ ጊዜ
ያን ጊዜ ስም ቀይረህ በምትማር ጊዜ ያን የሰሩ ጀግኖች ናቸው። ለዚህ ትውልድ ሁላ የሚተርፍ ትልቅ ነገር የሰሩ ጀግኖች ያን አስጠበቁ። የኺላፍ ሀሳብም የላቸው። ሀላባ ላይ እኔ ሳደግ አንድም ይሄ ሱፊያ፣ ይሄ ሰለፊያ፣ ይሄ ዋሃብያ፣ ይሄ ቅብርጥያ ምናምን የሚባል ነገር ሰምቶ አላደገም የሀላባ ወጣት።
ዛሬም ድረስ እንደዛው እንደቀጠለ በጣም አላህ
ዛሬም ድረስ እንደዛ ነው። አልሐምዱሊላህ ኢንሻአላህ ይቀጥላልም። ያን እንዲሆን ያደረጉት ወጣቱን በአንድነት እንዲተሳሰር ያደረጉት እነዚህ ናቸው። ሁሌም እኔ ያኒ ጀዛቸውን ማውራት እና ማመስገን የምፈልጋቸው አባቶቻችን አሉ። አሁን የተወሰኑት ወደ አኼራ ሄደዋል፣ የተወሰኑት በህይወት አሉ። አላህ እድሜያቸውን ያርዝምልን። የቀሩትን እነሱ ናቸው ይሄን ወጣት ኮትኩቶ የሰሩት። ለዚህም ደግሞ ያልኩህ ማሜ ቁስል ነበረባቸው እነሱም ያን ቁስል አሁን ወጣቱም ተረክቦታል። ገብቷል።
ይህን ለማስቀጠል
ለኪላፍ የሀላባ ሰው ለኪላፍ ጊዜ የለውም። እርስ በርስ ለመጣላት አይደለም ጊዜ የለውም። እርስ በርስ ሊቧጨ ጊዜ የለውም።
ይህ ትልቅ
ጎረቤቱ አልቆበታል በኩፍር በዙሪያው ያሉ እነ ሀዲያ እነ ሲዳማ መሰል ጸጸት አለ።
ለዚህ ጸጸት አለበት።
መች ነው ራሴን በዒልም አደራጅቼ በገንዘብ አደራጅቼ ለነሱ ምደርሰው?
እነዚህ
በዛው at the same time ደግሞ ከነዛ ምን አለ ሀላባን ሲያይ አይኑ የሚቀላ ማህበረሰብ ብዙ አለ። ቺን በስነ ስርዓት እኛ የደረስንባቸው ፕሮጀክቶች አሉ። 20 ዓመት 30 ዓመት ፕሮግራም ነድፈው ምን ብለው ሀላባን በሙሉ በኩፍር እናጥለቀልቃለን ብለው በዙሪያ ያለ ሰው ያን ነው የሚያስበው። ሀላባን በቃ የካፊር ሀገር እናደርጋለን እና 20 ዓመት 30 ዓመት እቅድ እያወጡ ሽማግሌዎች ነው ይሄን እቅድ የሚያወጡት አሉ። እንዴማ ሊያሳካ ነው ሲል ትውልድ እየሰራን ነው ይሄን የሚያሳካ ትውልድ እያሉ ሀላባን እንትን ለማለት በዚህ ልክ የሚሰራ ወጣት አለ፣ የሚሰራ ማህበረሰብ አለ።
በዚህ
ይሄ ባለበት አንተ እርስ በእርስ መስጂድ ውስጥ ፉላን አላን እያልክ ልትሰዳደብ ጊዜም አይኖርህም፣ ስሜቱም አይኖርህም። ዲንህን ለማትረፍና ዲንህን ያ ነው ሚስጥሩ የአንድነቱም የወጣቱ ዲን ወዳጅና እንግዳ ተቀባይ እንዲሆን ያደረገውም ያ ትውልድ የሰራው ነው። እና አላህ ኸይር ጀዛቸውን ይቀበላቸው።
አላህ ያቆያል። እናንተ ላይ ግን ትልቅ የቤት ስራ ነው የተጣለው።
በጣም ከባድ ከባድ የቤት ስራ።
በጣም ትልቅ ኃላፊነት ነው። እናንተ እነሱ ደክሞ እዚህ ያደረሱትን ነገር ማስቀጠል ካልቻላችሁ ያው አላህ ጠንካሮችና እናንተም የምታስቀጥሉ የማትበላሽ ሀገር። እኔ በጣም ስለገረመኝ ነው። ዛሬ እኛ በተለያየ አካባቢ ላይ የምናየው የተለያየ ንትርክ፣ ጭቅጭቆች፣ ሰው ዋናውን መሰረት ጥሎ በማይረባ ነገር ላይ እየተጨቃጨቀ በሚገኝበት ጊዜ እንደዚህ አይነት ከተማ መኖሩ በጣም እንደ ሙስሊም ደስ ያሰኛል። ለእኛም አለኝታ ኩራት ናቸው።
የሚገርምህ አሁን አፍህ ላይ እንዳለም አንተም የሄድክ ጊዜ አስተውለህ ይሆናል። ሀላባ የትም መስጂድ ገብተህ of course ብዙ ከተሞች እንዲህ ናቸው አልሐምዱሊላህ። ግን ሀላባ ለየት የሚያደርገው የትም መስጂድ ከሀ እስከ ፐ ያሉ መስጂዶች ከተማ ውስጥ ገብተህ ይሄ ፉላን መስጂድ፣ ይሄ አላን መስጂድ ወይ ደግሞ እዛ መስጂድ የሚሰራ እዚህ መስጂድ ማይሰራ የተለያየ ነገር ምንም የለም። By default ሰው የተስማማ ነው፣ አይመጻደቅምም ደግሞ በዛ normal በቃ እስልምና ይሄ ነው ብሎ የተቀበለው እኔ እንደዚህ ነኝ by default ዲኑንና የነቢዩን አስተምሮ ሱናውን ተምሯል።
ምንም ሳያውቀው ተሰርቷል። በዚህ ሱብሃነላህ
እንዲህ አይመጻደቅም። እንግዲህ ያለው ይሄ ነው።
ትልቅ ኒማ ነው ይሄ።
አልሐምዱሊላህ።
ሌላው እንድታነሳልኝ ያው ሰዓታችንም እያለቀ ነውና ፈጠን ፈጠን ብለን እንድናነሳ ፈልጌ ነው።
እሺ ኢንሻአላህ
ደስ ያለኝ ነገር ይሄ ዑለማ አክባሪነቱ ዛሬ ላይ እያጣን ያለነው እሴት ነው። ወላሂ ሀቂቃ ዛሬ ማንም ተነስቶ ትልቅ ዑለማ እያየን ነው አይደል? ሲናገር፣ ሲሳደብ፣ ሲዘልፍ ቃላቸው ሳይከበር ሳይደመጥ ያለንበት ዘመን ላይ እዛ ደግሞ ሰው አሊምን በደንብ ያከብራል። በጣም የገረመኝ ነገር እሱ ነው። በጣም ያከብራል። ሌላው ደግሞ ሁሉ በሩ ክፍት ነው። ዛሬ ላይ እኛ 12 ሰዓት እና 1 ሰዓት በር የሚዘጋበት እዛ በጣም የገረመኝ ሌሊት 6 ሰዓት እንደ አረብ ሀገር እያንዳንዱን ቤት ቆርቅረ በቃ ዲኑን ለመርዳት ሁሉም positive ሆኖ ማን ነው ሳይል በሩ የሚከፍትበት ሀገር ነው። እኔ በጣም ስለተደሰትኩ ነው በሰዓቱ። አላህ ኸይር ጀዛቸውን ይክፈላቸው እንደዚህ ላረጉ ወንድሞች እህቶችም። እና ይሄ ነገር እንዴት ነው ለሌሎች አስተማሪ ስለሚሆን ያው ባለን ሰዓት እንድታነሳልኝ እና አንድ አጠቃላይ እንደው መልእክትን ማስተላለፍ ከፈለክ ከዚህ ጋር ተያይዞ እንድታነሳልኝ እና ፕሮግራሙ እንድንዘጋ ነው።
ኢንሻአላህ። ያው እንደነገርኩ ነው ዑለማዎቹ ከላይ ጀምሮ ክፍፍልን ሳያሳዩ ምንን ሳያሳዩ ተቃቅፈው ዒልምን ብቻ እያስተማሩ ወላሂ አላህ ይርሐማቸው። አንድ በቅርብ የሞቱ ዓሊም አሉ፣ ሁላችንም የምንወዳቸው ሀጂ አሕመዲን ይባላሉ። 30 ምናምን ዓመት መስጂድ ውስጥ ቁጭ ብለው ዒልም ማስቀረት ነው ስራቸው። ዒልምን በተኑ ትልሃለሁ ከተማው ላይ ገብቷል። ህይወቱን ትቶ ቤተሰቡን ትቶ ትውልድን ላስተምር ብሎ መስጂድ የተቀመጠን ሰውዬ እያየ ዓሊሞችን እያየ አንተ ሱቅ ምናምን በትበት እያልክ ንግድ ውስጥ መጥተህ እንዴት ነው ማታከብረው? ገብቷል። አንተ ልጆች ምን ላብላ እያልክ እየተጨነክ ነው። እሱ ደግሞ የአንተን ልጆች ምን ኢልም ላብላ ብሎ እየተጨነቀ 30 ምናምን ዓመት የለፉ ትውልዶች ነው ያልተረዳ ነው።
እኛ ያልተረዳነው ችግር ይሄ ነው አንዱ።
ይሄን እንዴት ነው ማታከብረው? ገብቷል። ልጅ ሲወልድ አንድ አባት የልጁ መስኡልያ አለበት፣ ልጁን ማስተማር ምናምን። ያን መስኡልያ እኔ እከፈልልሃለሁ እኔ እወጣልሃለሁ ብሎ የራሱን ህይወት ትቶ የተቀመጠን አባት እንዲህ አይነት አባቶች ናቸው ዑለማዎቻችን አጠቃላይ። ይሄን እያየ እንዴት ነው ማታከብረው? ይሄ የዑለማ ክብሩ ከየት መጣ ለሚለው መሰረቱ ይሄ ነው። ከአስተምሮቱም ከምኑም ጎን ለጎን ያ ነው። ሁለተኛ ደግሞ በጣም notice አድርገህ ከሆነ ስነግርህ 20 ምናምን ዑለማዎች ናቸው ተመርቀው መጡ ምልህ የነ ዶክተር ጀይላን batch ናቸው። ገብተዋል። ከዛ ቀነስ እያለም ይመጡ አሉ። ይሄን መጥቶ 20 ምናምን ዑለማ አንድ ከተማ ላይ ሰፍሮ እኔ በልጣለሁ እኔ በልጣለሁ ያለ አንድም የለም። አግኝተኸኛል ሀሳቤን። ሁሉም ኢዕቲራፍ ያደርጋል። ይሄኛውን ስትሄድ እንትና እኮ ብሎ ስለሱ ጥሩ ነው የሚነግርህ። ሼክ ሀጂ እንትና እኮ እንዲህ ሀጂ እንትና በጣም አሊም ናቸው።
እርስ በእርስ በማካከላቸው ያለው
ሁሉም ፍቅር ነው የሚያሳየህ። ገብቶሃል። የሆነ መስጂድ የሚመራው ሼክ ጋር ሄደ ሼክ እንትና ስትል ውይ እሳቸውማ ምናምን ብሎ ስለሱ ጥሩ ነው የሚነግርህ። እርስ በእርስ ዑለማዎቹ እንዲህ ፍቅር አሳይተው አሳድገው አንተ እነሱን እንዴት ነው የማታከብረው? ገብቶሃል ሀሳቤ። የመከባበሩ ሚስጥር ይሄ ነው። እንደ ጥቅል ሌላ ሀሳብ ማንሳት ያልከኝ ላይ ያው ስለ ሀላባ አሁን ስላነሳን ለሀላባ ወጣት ነው ይሄን መልእክት ማስተላለፍ የምፈልገው። አልሐምዱሊላህ እስካሁን ድረስ ያ እነሱ የለፉት ነገር እንደተከበረ እንደተጠበቀ መስጊዶቹም እንዳሉ ፍቅሩም አንድነቱ ምኑም እንዳለ አለ። አላህ ይጠብቀን። ካሁን በኋላ ግን እነሱ እያለቁ ሲመጡ ፊትናው የበረታ እያየለ ሊመጣ ይችላል። ግልጽ ነው ሀሳቤ። ይሄ በሚመጣ ሰዓት ላይ እነሱ የቆሙበትን መስመር፣ እነሱ የቆሙበት መስመር ምንድን ነው? ሌላ ነገር መስሎ እንዳይታይ ለሰው የነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት ላይ ነው። ነቢዩ ያስተማሩት ሂደት ላይ ነው ያሉት። እነሱን ተመካክረን እንዴት ሀላባን ህዝቡ እንዳይጋጭ አድርገው እንደዚህ የሚያምረው የተለያየ ነገር የሚያምረው ሰውን ሳይጋጭ እንዴት አሳልፈው እንዴት አሳምነው ስለ እርስ በርስ ሹክቻን አስወግደው ስለ እንትን ብቻ እንድታስብ ሌላውን እምነት ወዴት እንዴት ወደ አንተ እንደምትጠራ እንደምታስብ ያን mentality በትውልዱ ላይ እንዴት ነው የፈጠሩት የሚለውን አጥንተንበት በዛ መንገድ ተከትለን የነቢያችንንም ሰለላሁ ዐለይሂ ወሰለም አስተምሮ አስከብረን እነሱንም እኛ አባቶች ያን ሒክማ የተጠቀሙትን የተለያየ አይነት ሒክማዎች ተጠቅመን እንደው ለቀጣዩ ትውልድ ያስረከቡንን ማስረከብ ብንችል ወላሂ በጣም ምኞቴ ነው። እንደ ጥቅል ደግሞ ወጣቱ ሀላባም ላይ ይሁን ኢትዮጵያም ላይ ሶስት ነገሮች ላይ እኔ በግሌ ማምንባቸው ነገሮች ቆሞ መስራት አለበት እላለሁ። አንደኛ እምነት ዲናዊ አንድነት ላይ አንድነትን መስራት የሚቻል ከተማዎች ላይ ሁሉ ብትሰሩ ወላሂ በተፈረካከስክ ቁጥር ካፊር አንተ ላይ እያየለ ነው የሚመጣው። ገብቷል። ችግር ካለ መስጂድ ውስጥ ቁጭ ብለህ ፍጨው፣ ውጭ ላይ ወጥተህ አትነፋረቅ። ግልጽ ነው ሀሳቤ። አንድነት ላይ መሰራት የሚችሉ ከተሞች ላይ ሀላባንም ጨምሮ ሌላም ከተሞች እነሱ ላይ ወጥሮ መስራት። ሁለተኛው ቅድም ያነሳነው እውቀት ላይ የቻልነውን መልፋት። ሶስተኛ ደግሞ አሁን ጉልበተኛ እየሆነ እየመጣ ያለ ነገር ከጊዜ በኋላ ከ10 ዓመት ምናምን በኋላ ከፍተኛ የዲን ጉልበተኛ ነገር እየሆነ የመጣ ነገር ሚዲያ ነው። ማይካዳክ እስልምና ብለህ ዲኔን ነስራለሁ ብለህ ስትመጣ እንደ ድሮ ዝም ብለህ ዒልምና የሆነ ነገር ስለያዝክ ቤት ቁጭ ብለህ የምትሰራው ነገር ሚዲያን በምን መልኩ ገብተህ በምን መልኩ መስራት እንዳለብህ በጣም ሊታሰብበት ይገባል። ወጣቱ ሚዲያ ላይ ነው ሰውን የምትበትነውም የምትሰበስበው። ሚዲያ ላይ አንድ ኡስታዝ የሚያወራው ወሬ ነው ህዝቡን ሺህ ቦታ የሚያተራምሰው፣ መስጊድ ውስጥ ወጣቱን የሚያደባድበው፣ በጣም የሚያሳዝን በየከተሞች የምንሰማው። ሚዲያን strong የሆኑ ሚዲያዎችን ለጥሩ ነገርና ህዝቡን የሚሰበስብ አጀንዳ ላይ ብንጠቀምና ተቋም ግንባታ ማለት የእውቀት ተቋም፣ የሚዲያ ተቋም ግንባታ ላይ ትኩረት አድርገን ከሰራን ለቀጣይ ትውልድ የምናስተላልፈው ነገር ይኖረናል እንደ ወጣት ብዬ አስባለሁ። አንድነት ላይ መስራት፣ እውቀት ላይ መስራት፣ ተቋም ግንባታዎችም የሚዲያና የእውቀት ተቋም ግንባታ ላይ የተቻለንን ከሰራን በአላህ ተውፊቅ ለቀጣይ ትውልድ አባቶቻችንን ያስረከቡንን እናስረክባቸዋለን ብዬ አስባለሁ። ወቢላሂ ተውፊቅ። አሰላሙ አለይኩም።
ጀዛከላህ ኸይር። ያው በጣም ነው የምናመሰግነው። በሁለት ክፍል ቆይተህ ጥሩም ነገር አስተምረናል። ስለ ሀላባ አስተዋውቀከናል። እነሱም ደግሞ ለሚያደርጉት ነገር በዚሁ ቀጥሎ ላለው ደስ የሚል ነገር ነው። ይሄ ጥሩ እሴት ነው፣ ጠብቁት። እናንተንም እንግዲህ እነዛን ተረክባችሁ የምታስቀጥሉ አላህ ያድርጋችሁና ሹክረን በጣም አመሰግናለሁ ያሲር። የተወደዳችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበር። ያው ከሰዓት አንጻር እዚህ ጋር ልናቆም እንገደዳለን። ሳምንት ያው በሌላ ፕሮግራም እስክንገናኝ ከመላው የስቱዲዮ ባለሙያዎች ጋር ነበርን። ለእነሱም በዱዓችሁ አትርሷቸው። ሳምንት እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
شبابنا هيا إلى المعالي، هيا صعدوا شوامخ الجبال. شبابنا هيا إلى المعالي، هيا صعدوا شوامخ الجبال.